የጋምቤላ ክልል ነዋሪዎች ዛሬ በወቅታዊ ክልላዊና ሀገራዊ ጉዳዮች ላይ ከክልሉ መንግስት ጋር በመከሩበት ወቅት ከቅርብ ጊዜ ወዲህ በመሰረታዊ የፍጆታ ሸቀጦችና በግንባታ እቃዎች ላይ የተከሰተው የዋጋ ንረት እንዲሁም በአገልግሎት አሰጣጥ ላይ የሚስተዋሉ የመልካም አስተዳደር ችግሮች ቶሎ መፍትሄ እንዲሰጣቸው ነዋሪዎቹ ጠይቀዋል።
ብዙ ጊዜ ዘይት ለመግዛት በሚወጣበት ጊዜ የሚጣላቸው በርካታ ነጋዴዎች አሉ። ማንም ነጋዴ እንደፈለገ በየቀኑ እየጨመረ አሻጥረኛ ነጋዴዎች አሉ።
ጋምቤላ ከተማ የገበያ ማዕከል የለውም። የገበያ ማዕከል ባለመኖሩ የተነሳ ጠንካራ ነጋዴዎች የሉም። ገበያው እንደሚታየው በዲዲሲ አጥር ስር ነው የተወሰነው። እንደ ክልል የገበያ ቦታ የለውም።
የመልካም አስተዳደር ችግሮች እንዲሁም ስር የሰደደ ሙስና በእጅጉ ለዋጋ መጨመርና ለኑሮ ውድነቱ ትልቅ ምክንያት ሆኖ አግኝተነዋል። በተጨማሪም በከተማ ውስጥ የዘረፋና የሌብነት ተግባር መበራከት፣
የህንፃው መሳሪያ የጀርባ አጥንት የሆነ የሲሚንቶ ጉዳይ በጣም አንገብጋቢ ችግር ላይ ነው ያለው የከተማው ህዝብ።
በጋምቤላ ከተማ ያለው የንጹህ መጠጥ ውሃ ችግርና የነዳጅ አቅርቦት እጥረት እንዲፈታ እንዲሁም ህገወጥ የጦር መሳሪያ ዝውውር እንዲቆምና ሲያዝ ቶሎ ውሳኔ እንዲያገኝ እንዲሁም ድንበር ዘለል የሙርሌ ታጣቂዎች ጥቃት እንዲቆም ሲሉም ነዋሪዎቹ ለመንግስት ጥያቄ አቅርበዋል። በሌላ በኩል በክልሉ የመምህራን ጥቅማጥቅም እየተከበረ ካለመሆኑ ጋር ተያይዞ የትምህርት ጥራት ጉድለት በስፋት እየተስተዋለ እንደሚገኝና ለስራ ዕድል ፈጠራ የተሰጠው ትኩረትም ዝቅተኛ መሆኑን የውይይቱ ተሳታፊዎች አንስተዋል።
መሬት መምህሩ ከየት ያገኛል? ዛሬ በሙስና ነው፣ በብር ነው የሚሰጠው። መምህሩ በክራይ ቤት ነው ያለው። የኑሮ ውድነቱን እያያችሁት ነው። ስለዚህ ለመብላትም ያቃተው መምህር የትኛውን ብር ሰጥቶ ነው ከእንደገና ሌላ መሬት የሚያገኘው?
ወጣቱ አንድ እየተማረም አይደለም፣ እየተማረ አይደለም። ትምህርት ቤት ሲሄድም አሁን የተነሳው ችግር አለ። ስማቸውን በአግባቡ የማይጽፉ ተማሪዎች high school ውስጥ አሉ ቢባል የሚያስደንቅ አይደለም። ማየት ትችላላችሁ።
የክልሉ ርዕሰ መስተዳድር አቶ ሞዱ ጁሉና የደቡብ ምዕራብ ኢትዮጵያ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊው አቶ ጸጋዬ ማሞ የለውጡ መንግስት የህዝቡን ቅሬታ ሰምቶ እንደከዚህ ቀደሙ ዝም የሚል ሳይሆን ከህዝቡ ጋር ችግሮችን በመለየት እየፈታ እንደሚሄድ ተናግረዋል።
በክልላችን የጦር መሳሪያ ህገወጥ የጦር መሳሪያ ዝውውር በጣም ሰፊ ነው። ካሉን የመልካም አስተዳደር ችግሮች በተጨማሪ ሲዳመር ችግር እንደሚሆንና ይህንን መፈታት እንደሚያስፈልግ የምናምንበት ጉዳይ ነው። ያለው የኑሮ ውድነት ፊታችን ወደ እርሻ ካላዞር ነው ያለው ችግር ማቅረብ ስለማንችል መሬቱም እና ሌሎቹም ምቹ በማድረግ ኢንቨስትመንት ስራ በክልላችን እንድንሰራ እንደ አንድ አቅጣጫ የተቀመጠበት ሁኔታም አለ።
የመምህራን ጥያቄ በሀገር አቀፍ ደረጃ በብዙ ቦታ ነው የሚነሳው። የቤት፣ የኑሮ፣ የደረጃ እድገት ሁሉም። ስለዚህ ይህንን ፓርቲው ቁጭ ብሎ መነጋገርና መፍታት አለበት። ወደፊት ደግሞ ተስፋ ያለን ሀገር ነን። ከዚህ መውጣት እንችላለን። ዋናው በችግሮች ላይ መተማመን እንፍጠር። ጉድለቶቻችንን ደግሞ ሳናጋንንም ሳናሳንስም በሚዛኑ እናንሳ። ተባብረን ከሰራን ደግሞ ብልጽግና ማረጋገጥ እንችላለን ነው የተቀመጠው አቅጣጫ በአጠቃላይ።
በቀጣዮቹ ጊዜያት የኑሮ ውድነትና የመልካም አስተዳደር ችግሮችን እንዲሁም በሰላምና በጸጥታው ዘርፍ ያሉ ስጋቶችን ለመፍታት መንግስት የጀመረውን ስራ አጠናክሮ እንደሚቀጥልም አመራሮቹ ገልጸዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።